በ2014 በጀት ዓመት ከወጪ ንግድ 4.63 ቢሊዮን የአሜሪካን ዶላር ገቢ ለማግኘት ታቅዶ 4.12 ቢሊዮን ዶላር ገቢ መሰብሰብ እንደተቻለ የንግድና ቀጠናዊ ትስስር ሚኒስቴር ይፋ አድርጓል። የንግድ ትስስርና ወጪ ንግድ ፕሮሞሽን ዘርፍ ሚኒስትር ዴኤታ ካሳሁን ጎፌ በሰጡት ጋዜጣዊ መግለጫ እንደተናገሩት፣ ባለፈው በጀት ዓመት ከተገኘው የወጪ ንግድ 3.62 ቢሊዮን ዶላር ገቢ የ13.81% ብልጫ እንዳሳየ አንስቷል። በወጪ ንግድ ዘርፍ የኢኮኖሚ መዋቅራዊ ለውጥ ማምጣት እንዳልተቻለ በማንሳት፣ ዘርፉ በጥራት እንዲሁም በመጠን ለማሳደግ እየተሰራ እንደሚገኝ ሚኒስትር ዴኤታው አቶ ካሳሁን ገልጸዋል።
Home grown economic reform ኡ በሀገር ውስጥ ያለውን ምርት በጥራትና በመጠን የሚያድግበትን አግባብ ያመላከተ ከመሆኑ ጋር ተያይዞ እንደ መንግስት ሰፋፊ የፖሊሲ ማሻሻያ እርምጃዎች የተወሰዱበት ጊዜ ነው ብሎ መውሰድ ይቻላል። እነኚህ እርምጃዎች በመወሰዳቸው በታሪክ ለመጀመሪያ ጊዜ በ2014 በጀት ዓመት የበጀት ዓመቱን 90.3% ማለትም 4.12 ቢሊዮን US ዶላር የውጭ ግኝት ማግኘት ችለናል። ከባለፈው ዓመት የ13.81% እድገት አስገኝተዋል።
አጠቃላይ ከተያዘው የወጪ ንግድ ገቢ እቅድ አንጻር የግብርናው ዘርፍ 72% ገቢ በማስገኘት ከፍተኛውን ድርሻ ይዟል። የማዕድን ዘርፍ 14%፣ ኢንዱስትሪው 12% እንዲሁም ኤሌክትሪክ 2% ገቢ ማስገኘት መቻላቸው ነው የተነሳው። በወጪ ንግድ ገቢ ግኝት ላይ ህገወጥ ንግድ ጨምሮ የታችና የጎንዮሽ ግንኙነት አለመዳበር የዘርፉ ፈተናዎች እንደነበሩ ተነስቷል።
ይህ የተገኘ የምንለው ውጤት በዘርፍ ደረጃ ያየን እንደሆነ ግብርናው የአንበሳውን ድርሻ ይዛል። 72% ከግብርና ምርቶች የተገኘ ግኝት ነው። ከግብርና ምርቶች ቡና ከፍተኛውን አፈጻጸም የተገኘበት፣ በቡና ምርት እስካሁን ድረስ በአመት 1 ቢሊዮን ዶላር ተሻግረን የማናውቀው ዘንድሮ 1.424 ቢሊዮን US ዶላር ገቢ ከቡና የተገኘበት ነው። 106% አፈጻጸም የተመዘገበበት ነው ብሎ መውሰድ ይቻላል። ኢንዱስትሪ 12% ገደማ ድርሻ አለው። ማዕድን የእቅዱን 14% ድርሻ ከማዕድን ምርት አግኝተናል። መዋቅራዊ ኢኮኖሚያዊ ሽግግር አለመምጣቱ አንዱ challenge ነው። በግብርና ላይ የተመሰረተ ኤክስፖርት ነው የምንመራው ማለት ነው። በቀጣይ አጭር ጊዜያት ውስጥም የምንሻገረው አይደለም። ይሄኛው አንዱ ተግዳሮት ነው። ሁለተኛ ኮንትሮባንድ ንግድ አሁንም ጭምር የኤክስፖርት ንግዱን ወይም የወጪ ንግዱን እየፈተነ ያለ ትልቅ ተግዳሮት መሆኑን ማንሳት ይቻላል።
ሀገሪቱ ከወጪ ንግድ ዘርፍ 4.12 ቢሊዮን የአሜሪካን ዶላር ገቢ ማግኘቷን በማስመልከት የኢትዮጵያን ባለልዩ ጣዕም ይግዙ በሚል መሪ ቃል የተዘጋጀ የኢትዮጵያ የወጪ ንግድ ቀን ዝግጅት የፊታችን አርብ ሐምሌ 15 በአዲስ አበባ እንደሚካሄድ ተጠቁሟል። በዝግጅቱ ላይ በወጪ ንግድ ተሰማርተው ከፍተኛ የውጭ ምንዛሪ ያስገኙ ላኪዎች እውቅና የሚሰጥበት እንደሆነም ነው ሚኒስትር ዴኤታው ያነሱት።
ፊታችን አርብ የምናከናውነው የወጪ ንግድ ቀንም Export Day በዋናነት ዓላማው ቀጣይ በአንድ በኩል ስኬቶቻችንን celebrate ማድረግ ሲሆን፣ በሌላ በኩል ደግሞ ለ2015 እቅድ፣ ለተንጠራራው እቅድ ስኬት ሁሉ የድርሻውን እንዲወጣ፣ በተለይ በተለይ የዚህ አፈጻጸም የላቀ ተዋናይ የሆኑት ላኪዎች ሀገራቸውን በመውደድ ከነሱ የሚጠበቀውን የዶላር ግኝት ለሀገር በማስገባት አበርክቶና አስተዋጽኦ ያላቸውን ላኪዎች የምናበረታታበትና እውቅና የምንሰጥበት ቀን ነው ብሎ መውሰድ ይቻላል። የውጭ ምርታችን ተጨማሪ ገበያ ለማፈላለግም ጭምር የሚረዳ መድረክ ሆኖ ይዘጋጃል።
በ2015 በጀት ዓመት ኢትዮጵያ ከወጪ ንግድ 5.4 ቢሊዮን የአሜሪካን ዶላር ገቢ ለማግኘት በማቀድ ወደ ስራ መግባቱን የንግድና ቀጠናዊ ትስስር ሚኒስቴር መረጃ ያመላክታል።